ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ጎብኘት ጎብኘት ላድርጋችሁ አትክልት እና ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። ለእኔ ትልቅ ጥያቄ ሆኖብኝ ማለት ነው። እኛ ስንቱን ዩቱበሮች ትልቅ ደረጃ አድርሰናል። የማዳም ቅመሞች ዛሬ ባለ መኪና፣ ባለ ቤት፣ ባለ ዝና የሆኑት በእኛ ነው። ግን ቆይ እኛ ለምንድን ነው ለራሳችን መሆን ያቃተን ነው ጥያቄው። እዚህ ጋር ለምንድን ነው እኛስ በራሳችን ማደግ ያልቻልነው? Donkey Tube ሰምታችሁታል? ግን ሰምታችሁታል? አንድ YouTuber ስንት እንደሚከፈል እንደሚያገኝ ከሰራበት ሰምታችኋላ። የሰማችሁ እንግዲህ ታውቁታላችሁ ብዬ ተስፋ አረጋለሁና ለእነሱ ይህን ያህል ስንሆን እኛ ለምንድን ነው ራሳችን መሆን ያቃተን? ለምንድን ነው እኛስ በራሳችን ማደግ ያልቻልነው? ብዙ ብዙ ልጆች አሉ በዚህ ጉዳይ ላይ የሚሰሩ ማለት ነው። ከፍተው ተስፋ ቆርጠው የተዉት፣ ስንት እንቅልፋቸውን እያጡ፣ ስንት ነገር እያለፈባቸው ሰርተው ሰርተው ግን እይታ ሳይኖረው ሲቀር እንደገና ደግሞ በቃ ተስፋ በመቁረጥ የተዉት ብዙ ናቸው። ስለዚህ ለምንድን ነው እኛስ በራሳችን ማደግ ያልቻልነው? ለምንድን ነው ለሰው እየደረስን ለእኛ መሆን ያቃተን? እስኪ መልሱልኝ ማለት ነው ይህን ጥያቄ። ሀቂቃ እኔ በጣም ጥያቄ ሆኖብኛል። ታል ለምንድን ነው? ምክንያቱም እዚህ ጋር እኛ 24 ሰዓት እንደዚህ እየፈጋን እነሱን እንከታተላለን፣ እናይላቸዋለን ቪዲዮአቸውን፣ እነሱም ይጠቀማሉ። ለምንድን ነው እኛ ከስር ያለነው እዚህ ትንንሾቹን ለምንድን ነው እጅ ለእጅ ተያይዘን መተዳደግ ያልቻልነው? ለምንድን ነው አንድ ታዋቂ ብቅ ሲል ሳምንት እንኳ አይፈጅበትም፣ ሀቂቃ ማለት ነው። ሳምንት እዛ ደረጃ ለመድረስ ዛሬ አይታችሁ ነገ 10,000 ወይ 20,000 ነው የምታዩት ማለት ነው። እኛ ጋር እዚህ ግን 500 ለመሙላት እንኳን ብዙ ስቃይ አለው። እና ለምንድን ነው የማታሳድጉን አብረን የማናድገው? ለምንድን ነው ሀቂቃ ማለት ነው። ስንቱ እኮ ከስደት ይወጣ ነበረ። ስንቱ በዛ አይነት ከሰራ የጀመረው ሁሉ ተሳክቶለት እዛ ደረጃ ደርሶ ቢሆን ስንት እህቶቻችን መልሰው ስደትን ባልመረጡ ነበረ። ስንት እህቶቻችን ደግሞ ወደ ሀገራቸው ገብተው ቢያንስ መረጋጊያ ይሆን ነበረ። ግን አሁን ላይ ለማንኛውም ነገር ግዴታ ታዋቂ መሆን አለባችሁ። ያኔ በቃ ትልቅ ቦታ ለመድረስ ግዴታ በቃ ወይ ደግሞ prank መስራት የለበትም አንድ ሰው። እስኪ ገብታችሁ አበረታቱ። ወላሂ ያኔ ስንት ስቃይ እያለፈባቸው የሰሩ ልጆች አቁመው አይቻለሁኝ። እና ያ ሁሉ የሆነው ምንድን ነው? እይታ በማጣታቸው ስንት ስቃይ እያሳለፉ እኛም ሩጠን የምናየው ሌላ፣ እንትን የምንለው ሌላ ቦታ። ስለዚህ ለምንድን ነው እስኪ ከስር ያሉትን ለእኔም ጥያቄ ሆኖብኛል ሀቂቃ ማለት ነው። እኛስ በራሳችን ለምንድን ነው ማደግ ሲተሳንን ለምንድን ነው እነሱን እዚህ ደረጃ ካደረስን ለእኛ ለራሳችን ምንም የማንደርስበት ምክንያት የለም። ከሰራን እዚህ ጋር ደግሞ እይታ ካገኘን ምንም የማንደርስበት ነገር የለም፣ ይደረሳል ማለት ነው። ግን እስኪ ሁላችሁም እኔ ይሄንን ነገር መልሱልኝ፣ እስኪ አስቀምጡልኝ comment ላይ እንደኔ ጥያቄ የሆነባችሁ ካለ ማለት ነው። ለምን ስንት ስቃይ ወላሂ ስንት ስቃይ አይተው አቋርጠውት የተቀመጡ ልጆች አሉ። ስንት ፈተና ማለት ነው። ድብብቆሽ እየተጫወትን ተመችቶ አይደለም እኮ የሚሰራው። ልፋቱን ታውቁታላችሁ። ይሄ ሁሉ ሂዶ ሂዶ መጨረሻ ቦታ ላይ ሲደርስ ይቆማል ሁሉም ነገር። ያ ምንድን ነው እይታ ከሌለው በቃ ምን ያደርግልኛል የሚባል ነገር አለ። ተስፋ የለውም። እና ለምንድን ነው እስኪ ቅመሞችዬ ማለት ነው እንተባበር፣ እንተጋገዝ።
አብረን እንደግ። የአንዱ ማግኘት ለአንዱ ነው። ስደት በቃ ሊለን ይችላል እኮ፣ በዛ አይታወቅም እኮ የሰው ልጅ መነሻው። ለምን እያየነው ነው ሁሉንም። ሰዎቹ በባህር መጥተው ግመል ጠብቀው አይደለም ዛሬ እዚህ ቦታ ደርሰው ያያችኋቸው ታዋቂዎች ማለት ነው። በዚሁ ገንዘብ ነው ዛሬ ላይ በነፍሳችንም እየተጫወቱ እያያችኋቸው እዚህ ደረጃ የደረሱት። ስለዚህ ስንት ጥሩ ነገር የሚያቀርቡ አሉ፣ የሚያስተምሩ መልካም መልካም ነገሮችን ስንቶች አሉ። እነዛ ማንም አይከተላቸውም። አሁን ላይ ማንም አያቸውም። የሚያዩት ምንድን ነው? ይሄ በውሸት የተሞላ ማንነት፣ ለትውልድ የሚያስጠላ ብዙ ነገር ነው እየተከታተልንና እያየን ያለ ነው ማለት ነው። እና ብቻ አላህ ለሁላችንም ሂዳያ ይስጠን። አልሙህም እኛንም እስኪ አድርሱን፣ አድርሱን፣ ኧረ አድርሱን፣ ተው ግድ የላችሁም። በዛውም አትክልቴን እያያችሁ ሰምታችኋል። እኛንም አድርሱን ትልቅ ቦታ፣ እናንተም ስሩ፣ እኛንም አሰሩን። ሰምታችኋል። ማግኘት ለራስ ነው። ወላሂ ነው የምላችሁ፣ ማግኘት ለራስ ነው። ትናንትና ያሳደጋችሁት ዛሬ share ለማድረግ እንኳ 10,000 15,000 ብር የሚጠይቁ ጉዶች ናቸውና ማግኘት ለራስ ነው። ለራሳችሁ ያልከፈታችሁ ከፍታችሁ ስሩ፣ ታገሉ። የከፈታችሁ ደግሞ አበረታቱን ማለት ነው። ከስር ያለ ነው stand up እናላችኋለሁ ውዶች። ይሄ ዛሬ ላይ እውነቱ አይታወቅ ውሸቱ አይታወቅ። ሲሞቱ ብናይ ራሱ ምናምንበት ጊዜ ላይ አይደለም ያለን እውነት ለመናገር ማለት ነው። እስኪ እነዛን ተወት አድርገን የሚያስተምሩ አሉ፣ ጥሩ ነገር የሚመክሩ አሉ፣ ትምህርት የሚያስወስዷችሁ ነገሮች አሉ። እስኪ እነሱን እንይ። ሁሉም ደግሞ በሃይማኖቱ ጸሎትም ዱዓ ማድረግ አለበት። ጊዜው አስቸጋሪ ነው፣ አስጠሊታ ነው። እንደምታዩት የሰው ልጅ ሰው እየበላው ባለበት ጊዜ በጣም አስቸጋሪ በሆነ ጊዜ ላይ ነው ያለ ነው እና ሁላችሁም ሀገራችን ሰላም ያርግልን። በዱዓ እንረሳሳ። ልቦና አላህ ይስጠን። የምናየው ነገር አስጠሊታ ነው፣ አስከፊ ነው። ለሁሉም ነገር ለትውልድ የማይሰማ፣ በቃ የማይሰማ፣ ተሰምቶም የማይታወቅ ነገር ነው እየሰማን ያለ ነው። ይሄ ነው ለማለት የሚከብድ፣ ከአንድ ከሰው ልጅ አይምሮ የማይጠበቅ። ብቻ አላህ በቃች ይበለን፣ ሀገራችንን ሰላም ያርግልን እና ጠንክሩ እላችኋለሁ ውዶችዬ። የከፈታችሁም ጠንክሩ፣ ተስፋ አትቁረጡ። ያልከፈታችሁም ደግሞ ክፈቱ። ቢያንስ ወደፊት አይታወቅም፣ ትልቅ ደረጃ ልንደርስበት የምንችልበት አጋጣሚ ሊኖር ይችላል እና ሁላችንም እንበርታ እላችኋለሁኝ። በተረፈ እኔንም አበረታቱኝ። ሰምታችኋል። እስኪ አበረታቱኝ። ኧረ ተው ተው ተው፣ ግን አይከፈልበት፣ ምን ችግር አለው? አይከፈልበትም። ሀቂቃ ስንት ነገር አልፏል እዚህ ደረጃ ለመድረስ። ይሄ ነው ብዬ የማወራበት ጊዜ ግን ገና ነው፣ ገና ነው። ካለፈ ኢንሻአላህ የምናወራው ይሆናል። ብዙ ስቃዮችን አሳልፈን ነው ዛሬ እዚች እንኳ ይችን እንኳ ለመያዝ ማለት ነው። ይችን እንኳ እዚች እንኳ ቦታ ለመድረስ ወይኔ ወይኔ ያለፈውን አትጠይቁ እና እስኪ አበረታቱኝ ስወዳችሁ ማለት ነው። በተረፈ ሰላማችሁ ይብዛልኝ። አትክልቴንም እንዳያችሁት እንግዲህ ያው የገበሬ ልጅ መሆን እንደዚህ ነው የሚጠቅመው። ሲደርስ ደግሞ ምጠራችሁ ይሆናል። ዛሬ እንደዚህ አምሮበታል። ብዙ ነገር አለ በነገራችን ላይ እና ሲደርስ ያው አብረን የምንበላ ይሆናል። እዛ ድረስ ግን አላህ ይጠብቀን፣ እናንተንም ይጠብቃችሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።